ትላንቷ የጨለመ የሚመስለው የዛች ምስኪን ወጣት ሕይወት በቀና ኢትዮጵያውያን አማካኝነት ቀና ቀናውን ይመለከተው ይኖረውም ዘንድ ሆነ። የነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል ደግሞ ተስፈኛዋን ወጣት ወደ ህልሟ ትንደረደር ዘንድ መንገዷን አቀናው። የአዲስ አበባ ከተማ አስተዳደር ተስፋ አጥተው አይዞሽ ባይም ከጎናቸው ርቆ መሸሸጊያና መጠለያ ብርቅ ሆኖባቸው ጎዳናን መዋያና ማደሪያቸው ክብራቸውንም መተዳደሪያቸው ያደረጉ ወጣቶችን አሰባስቦ በነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል የክህሎት ስልጠና እንዲያገኙ ለማድረግ ከውሳኔ ደረሰ። ውሳኔውንም ወደ ተግባር ቀየረ።
ይሄ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል በዋናነት የፈለግንበት እና በዚህ ደረጃ መገንባትና ማደራጀት ያስፈለገበት ምክንያት ሴቶች በርካታ ማህበራዊ ሕይወት ተጽዕኖ ይደርስባቸዋል። በሴትነታቸውም ደግሞ ለጾታዊ ጥቃት፣ ለተለያየ የተጽዕኖና ተመሳሳይ ችግሮች ተጋላጭ በመሆናቸው ምክንያት ማህበረሰቡ ውስጥ ከፍተኛ ትኩረት ያስፈልጋቸዋል።
የነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከልም በተለያዩ ምክንያቶች ለማህበራዊና ኢኮኖሚያዊ ችግር ተዳርገው ጎዳና የወጡ የነበሩ ሴቶች የሚጠለሉበት፣ የነገ ህይወታቸውንም የሚያቃኑበት መንፈስ ማደሻ ስፍራ መሆን ቻለ።
በተሟላ ሁኔታም ባይሆን አንዱን ትልቁን እፎይ የሚሉበት፣ የሚያርፉበት፣ የሚሸሹበት፣ ተስፋ የሚሰንቁበት ማዕከል ማቋቋም ችለናል። እንዴት ናችሁ? እሺ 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 እሺ፣ ቁጭ በሉ። እንዴት ናቸው? ሰላም ናችሁ? እንዴ ክፍላችሁ ጥሩ ነው፣ ይመቻል። ወዳችሁታል በጣም። እሺ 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 እሺ፣ መልካም ጊዜ። አይዟችሁ፣ ይሳካላችኋል።
አዎ፣ እንደ ከንቲባዋ ንግግር ሁሉ የህይወትን አስከፊ ገጽታ ለመጋፈጥ ተገዶ የነበሩ እነዚህ ወጣቶች ህይወታቸው ዛሬ ላይ በነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል አማካኝነት እንዲቀየር ሆኗል። በማዕከሉ የተለያዩ የክህሎት ስልጠናዎችን ሲወስዱ የነበሩ ሴት ወጣቶች በሰለጠኑበት የሙያ መስክ የስራ እድል እንዲያገኙም ተደርጓል። በአንድ ወቅት ሁሉ ነገር የጨለመባቸው የመሰላቸው እነዚህ እህቶች ተስፋቸውን ለምልሞ መኖርን የሚጓጉ፣ መለወጥንም በጽኑ የሚሹ ሆነዋል።
ትላንትና በሰዎች ዘንድ ማለት አንጠጋም ነበረ። ሰዎች የሆነ ነገር ያደርጉናል ብለን የምናስብ ሴቶች ነበርን። ዛሬ ላይ ግን መስራት ምንም ነገር ማድረግ እንደምንችል ክብርት አሳይታናለች። የመቻላችን መንስኤ ደግሞ ይኸው እንደምታየው ነው። ምርታማዎች ነን፣ አምራቾች ነን፣ እያመረትን ነው።
የራስሽ የሆነ ነገር አለሽ ማለት በጣም ትልቅ ነገር ነው እና በፊት ለኛ ቅጥር እንኳን የማናገኝ ሰዎች ዛሬ ላይ የራሳችንን የሆነ ነገር ማግኘት ማለት ትልቅ ደስታ አለው።
እነዚህ ተስፈኛ ሴቶች እዚህ ደረጃ ይደርሱ ዘንድ በርካታ አካላት ርብርብ አድርገዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከማዕከሉ ግንባታ ጊዜ ጀምሮ አገልግሎት መስጠት እስኪጀምር፣ ከጀመረም በኋላ ያደርጉ የነበረው ድጋፍና ክትትል ደግሞ ይጠቀሳል። ባለሀብቶችና ሌሎች ባለድርሻ አካላትም በተመሳሳይ፣ ሰልጣኝ ሴቶችም ድጋፋቸው ያልተለያቸውን አካላት በልዩነት ሲያመሰግኑ ይደመጣሉ።
ለክብርት አዳነች አቤቤ በጣም ትልቅ ምስጋና አለኝ፣ በቃል የማይገለጽ። ሴቶችን ከዛ ህይወት ስላወጣሽ፣ ስለታደግሽን እግዚአብሔር ጨምሮ ጨምሮ እድሜና ጤናሽን ይስጥሽ ነው የምለው።
ማመስገን በጣም የምፈልገው ሰው ቢኖር ክብርት ነው። ክብርት አዳነች፣ ወይዘሮ አዳነች አቤቤ በጣም ከልቤ የእውነት እንደ እናት በጣም ነው ማመስገን የምፈልገው።
በአዲስ አበባ ከተማ የተለያዩ የልማት ስራዎች ተገንብተዋል። እነዚህ የልማት ስራዎች በግዝፈታቸው ከአፍሪካ ተወዳዳሪ የሌላቸውም ይገኙበታል። የነገዋ የሴቶች የተሃድሶና የክህሎት ማበልጸጊያ ማዕከል ግን በብዙ መልኩ ልዩና መንፈሳዊ እርካታ የሚያጎናጽፍ ድንቅ ፕሮጀክት መሆን ችሏል።
እጅግ ግዙፍ የሆነ በአፍሪካ ተወዳዳሪ የማይገኝለትን የአድዋ ሙዚየም መገንባት ተችሏል። ልጆች፣ ወጣቶች መዋያ እንዳያጡ ፍሬንድሺፕን፣ የልጆች መዋያ፣ አብርሆት library፣ እንጦጦ ፓርክ፣ መስቀል አደባባይ የመሳሰሉ ቦታዎች ተገንብተዋል። እነዚያ ስራዎች እጅግ ድንቅ ናቸው። ተደምረው ግን ይህንን ስራ አያክሉም።
የነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ስብራቶችን ለመጠገን እድል የሰጠም ጭምር ነው። በርካታ ሴቶችን ከአስከፊ የኑሮ ሁኔታ በማስወጣት ለማዕረግ ማብቃት ደግሞ የሚያስመሰግን፣ በታሪክም የሚዘከር፣ ከሰዎች በዘለለ በፈጣሪም ዘንድ የተወደደ ተግባር ተደርጓል። ለዚህ ነው ይህ ትልቅ ትልም የታየበት ስራ ተጠናክሮ እንዲቀጥል በበርካቶች ዘንድ ሲጠየቅ የሚደመጠው።
ሁለት ስብራቶች ለመጠገን እድል ይሰጣል። በአመት 10,000 ሴቶች ካሉበት የኑሮ ሁኔታ አውጥተን የተሻለ ስራ ማስያዝ የምንችል ከሆነ፣ 10 ማዕከል ብንገነባ በአመት 100,000 ሴቶች ከዚህ ህይወት እንገላግላለን ማለት ነው። 5 ዓመት ጠንክሮ የሰራ ከንቲባ ግማሽ ሚሊየን ሴት ከ5-6 ሚሊዮን ሕዝብ ውስጥ 20-25% የሚያህለውን ባልተገባ የኑሮ ዘዬ የተሰማራውን ሴት ሕይወት ማቅናት መቻል ብቻውን የገነት ቁልፍ ይሰጣል። ክብርት ከንቲባ።
የነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ዛሬም የማህበራዊ ችግር ተጋላጭ የሆኑ አዳዲስ ሴቶችን እየተቀበለ ስልጠና ያጠናቀቁትን አስመርቆ የስራ ዕድል እያመቻቸ ለብዙዎች ተስፋን እየፈነጠቀ ቀጥሏል።